ሰሞነ ሕማማት ሳምንት ከሚታሰቡ ቀናት አንዱ ሐሙስ በክርስትና እምነት ተከታዮች ጸሎተ ሐሙስ በመባል ይጠራል። በዕለቱም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እግር የማጠብ ስነ ስርዓት ይከናወናል። በቤንሻንጉል ጉሙዝ ክልል የምግብ ዋስትናን ለማረጋገጥና ገበያ መር ምርቶችን የማምረት ጥረት በትኩረት እየተሰራ መሆኑን ርዕሰ መስተዳድር አሻድሊ ሀሰን ገለጹ። ሰሜን ኮሪያ አዲስ ሚሳኤል ማስወንጨፏን ጃፓንና ደቡብ ኮሪያ አስታወቁ። ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ ከኢትዮጵያ ቴሌቪዥን የእኩለ ቀን ዜናዎችን ይዘን ቀርበናል። ከዜናዎቹ ጋር ተስፋዬ ጫኔ ነኝ። ወደ ቀዳሚው ዜና አልፋለሁ። የጠቅላይ ሚኒስትር አብይ አህመድ አዲሱ የመደመር ትውልድ መጽሐፍ በኦንላይን ገበያ ለሽያጭ ቀረበ። የጠቅላይ ሚኒስትር አብይ አህመድ አዲሱ የመደመር ትውልድ መጽሐፍ በኢትዮጵያ ፖስታ አገልግሎት በኩል በኦንላይን ገበያ ለሽያጭ ቀርቧል። በጠቅላይ ሚኒስትር አብይ አህመድ የተጻፈውና በቅርቡ የተመረቀው የመደመር ትውልድ መጽሐፍ በተለያዩ አካባቢዎች ለገበያ መቅረቡ ይታወቃል። አሁን ላይ ደግሞ የመደመር ትውልድ መጽሐፍ በኢትዮ ፖስት በኩል በኦንላይን ገበያ ለሽያጭ ቀርቧል። የአሜሪካ ባለሀብቶች መዋለ ንዋያቸውን እንዲያፈሱ የገንዘብ ሚኒስትሩ አቶ አህመድ ሺዴ ጠየቁ። የኢትዮ አሜሪካ የቢዝነስና የኢንቨስትመንት ፎረም በአሜሪካ ውጭ ግንኙነት ምክር ቤት እየተካሄደ ነው። በፎረሙ ላይ የገንዘብ ሚኒስትሩ አቶ አህመድ ሺዴና የኢንቨስትመንት ኮሚሽን ኮሚሽነር ለሊሴ ነሚ ተገኝተው መልእክታቸውን አስተላልፈዋል። በፎረሙ 100 በላይ ከሁለቱ ሀገራት የተውጣጡ የመንግስትና የግሉ ዘርፍ ተዋናዮች ተሳታፊ መሆናቸውም ተመላክቷል። ባለሀብቶቹ በኢትዮጵያ የማምረቻውን ዘርፍ ጨምሮ በግብርና፣ በማዕድን፣ በኢንፎርሜሽን ኮሚኒኬሽን፣ ቱሪዝም፣ ጤና፣ በኃይልና ንግድ ዘርፍ ለመሰማራት ፍላጎት እንዳላቸውም በአሜሪካ የኢትዮጵያ ኤምባሲ የተገኘው መረጃ ያመለክታል። ወደ ቀጣዩ ዜና አለፍን። በቤንሻንጉል ጉሙዝ ክልል የምግብ ዋስትናን ለማረጋገጥና ገበያ መር ምርቶችን ለማምረት እየተሰራ መሆኑን የክልሉ ርዕሰ መስተዳድር አቶ አሻድሊ ሀሰን ገለጹ። ርዕሰ መስተዳድሩን ጨምሮ የክልሉ ከፍተኛ የስራ ኃላፊዎች የተለያዩ የልማት ስራዎችንና ለአረንጓዴ አሻራ መርሃ ግብር እየተደረገ የሚገኘውን የችግኝ ጣቢያዎች ዝግጅት ተመልክተዋል። ይመራደም ተጨማሪ አለው።
ይህ በቤኒሻንጉል ጉሙዝ ክልል ባምባሲ ወረዳ በአንድ አርሶ አደር ብቻ እየረባ ያለ የበግ፣ ፍየልና የቀንድ ከብት የእንስሳት ሀብት ነው። እንስሳትን ከማርባት ባሻገርም ከራሳቸው ፍጆታ አልፎ ለገበያ የሚሆኑ እንደ ሽንኩርትና ሌሎች ፍራፍሬዎችንና ሰብሎችን በማልማት የሚታትሩት አርሶ አደር አብዱረሂም አህመድ አካባቢው በሚገባ ከተሰራበት በስፋት ሊለማ የሚችል የተፈጥሮ ጸጋ ያደለው ነው ይላሉ።
ይሄ ሽንኩርት ይሰራል፣ በቆሎ ይሰራል፣ ማሽላ ይሰራል። እዚህ የማይሆን የለም። ከብት ማርባት ከፈለገ እንደ ግብርና የሚያገኝ ከሆነ ይሄ በላይ ይሆናል።
የእነ አርሶ አደር አብዱረሂም አህመድ አካባቢ ታዲያ በክልሉ ርዕሰ መስተዳድር አቶ አሻድሊ ሀሰንና በሌሎች ከፍተኛ የመንግስት የስራ ኃላፊዎች ተጎብኝቷል። አርሶ አደሩ በአይነትና በብዛት የተትረፈረፈ ምርት የማምረት ጥረት ላይ ነው ያሉት ርዕሰ መስተዳድር አሻድሊ ሀሰን በክልሉ የምግብ ዋስትናን የማረጋገጥና ገበያን የማረጋጋት ስራ እየተሰራ ነው ብለዋል።
አርሶ አደር በየቦታው በያገኘው አጋጣሚ ውሃ ያለበት ቦታዎች በራሱም ይሁን በመንግስት ድጋፍ ውሃን እያቆረ እየሰራ ያለበት ሁኔታዎች አሉ። ለምሳሌ አሁን ያለንበት ማሳ፣ ይሄ የአርሶ አደር ማሳ ሁሉም አይነት ስራ ነው እየተሰራ ያለው።
አይነት ሰፊ የመልማት አቅም ያላቸውን አካባቢዎች በተባበረ ክንድና በመንግስት ድጋፍ በሌማት ትሩፋት መርሃ ግብር የበለጠ ለማሳካት እድል እንደሚፈጥርም ተናግረዋል።
ከዚህ ከሌማት ትሩፋት ጋር የተያያዘ አሁን በጎች አሉ፣ ከብት አለ፣ ወተት አለ፣ ማርም በየቦታ ላይ እንዳያችሁት በባህላዊም ቢሆን እንትኑን እየተሰራ ያለበት ሁኔታ አለ። ስለዚህ እነዚህ ተሞክሮዎች በዋናነት ለማስፋት ነው እያሰብን ያለ ነው። ስለዚህ ይሄ የሚያሳየው ለግብርና ሴክተራችን አንዳንድ ቦታዎች ላይ ከፍተኛ የሆነ ስራ የአርሶ አደሩ መነቃቃት አለ። ጥሩ ምርት እየተገኘ ነው በተለያዩ የሰብል አይነቶች። እነዚህ ተሞክሮዎች እንደ ክልል ወስደን ቀምረን ከዛ በኋላ ወደ ሌሎች ቦታዎች ደግሞ የማስፋት ስራ የምንሰራበት ሁኔታዎች ለመፍጠር ነው።
ከዚህ በተጨማሪም ርዕሰ መስተዳድሩን ጨምሮ ሌሎች የክልሉ ከፍተኛ የስራ ኃላፊዎች ለዘንድሮው አረንጓዴ አሻራ መርሃ ግብር የተዘጋጀውን ችግኝ ተዘዋውረው ጎብኝተዋል። በሰኔ ወር አጋማሽ ላይ በሚጀምረው የክልሉ አረንጓዴ አሻራ መርሃ ግብር በችግኝ ጣቢያዎች ጥሩ ዝግጅቶች እየተደረጉ ነው ያሉት አቶ አሻድሊ 50 ሚሊዮን ችግኞች በክልል ደረጃ ይተከላል ብለዋል።
የደን ቦታ ካለ ለደን ብቻ ችግኞች የሚተከሉበት፣ የፍራፍሬ ተክሎች ለምሳሌ ብርቱካን፣ ሙዝ፣ የተለያዩ ፍራፍሬዎች ደግሞ በክላስተር ማንጎ ለምሳሌ እንደኛ አካባቢ በክላስተር የሚተከሉበት ሁኔታዎች አሉ። አሁን እየተፈጠረ ነው ያለው። በሌላ መንገድ ደግሞ ቡና እንደዚህ ተመሳሳይ በአርሶ አደር ዝም ብሎ ይበተን ነበረ ችግኙ ማለት ነው። ስለዚህ እንዲህ ሲሆን visible አይደል፣ አይታይም። ከዛ አሁን የመረጥነው አካሄድ እንደገና አርሶ አደሮችን በማደራጀት ቦታ በመስጠት እያንዳንዱ የአከፋፈልን partition እየሰራን በክላስተር እየሰራ ያለበት ሁኔታ ነው ያለው። ስለዚህ ይሄ ቦታዎች አንዳንድ ቦታዎች ላይ እየታየ ነው ያለው። ነገር ግን አሁንም እዛ ላይ ቅርብ የሆነ ክትትል ይፈልጋል ስራው።
በአረንጓዴ አሻራ መርሃ ግብሩም የቡና፣ የብርቱካንና የሌሎች ፍራፍሬዎች ችግኞች እንደሚተከሉም ተገልጿል። ለኢቲቪ ይመራደም አሶሳ።
በሰሞነ ሕማማት ሳምንት ከሚታሰቡ ቀናት አንዱ ሐሙስ በክርስትና እምነት ተከታዮች ዘንድ ጸሎተ ሐሙስ በመባል ይጠራል። በዕለቱ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን እግር የማጠብ ስነ ስርዓትም ይከናወናል። በጸሎተ ሐሙስ ኢየሱስ ክርስቶስ ትህትናና ፍቅርን ለማስተማር የደቀ መዛሙርቱን እግር ማጠቡን በማሰብ የተለያዩ ሃይማኖታዊ ክዋኔዎች ይፈጸማሉ። ሩት ወርቁ ተጨማሪ አላት።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ከትንሣኤ በፊት ያለው አንድ ሳምንት ሰሞነ ሕማማት ወይንም የሕማም ሳምንት በመባል ይታወቃል። ይህ ሳምንት የኢየሱስ ክርስቶስ ሕመምና መከራውን በማሰብ እንዲሁም የእምነቱ ተከታዮች የራሳቸውን በደልና ኃጢአት እያሰቡ የሚሰግዱበትና የሚጸልዩበት ነው።
13ቱ ሕማማተ መስቀል ማለት የክርስቶስ ሕማም የምንላቸው አንደኛ መያዙ፣ ሁለተኛ መታሰሩ፣ ሶስተኛ በጥፊ መመታቱ፣ አራተኛ መራቆቱ፣ ራቁቱን አድርገው ነው የሰቀሉት፣ አምስተኛ የእሾህ አክሊል መድፋቱ፣ ስድስተኛ ራሱን በዘንግ መመታቱ፣ ሰባተኛ መስቀል መሸከሙ፣ ስምንተኛ መውደቅ መነሳቱ፣ 10ኛ ሐሞት መጠጣቱ፣ 11ኛ ጽማማይ ተጠማው ያለውን ቤተክርስቲያናችን ታስበዋለች። ከዛ ስቅለቱና ሞቱ፣ እነዚህ 13ቱ ሕማማተ መስቀል የሚታሰቡበት ይሆናል ማለት ነው።
ከትንሣኤ በፊት ያሉት ቀናት እያንዳንዳቸው የተለያዩ ትርጓሜዎች ያሏቸውና ኢየሱስ ክርስቶስ በአይሁዶች ተይዞ ከመሰቀሉ በፊት ያሉ ድርጊቶች የሚታሰቡበት መሆኑን የሃይማኖት አባቶች ይገልጻሉ።
በበለስ አምሳል ኃጢአትን ረግሞ ኃጢአትን አጥፍቶ ጽድቅንና ሰላምን ለዓለም መስጠቱን ያሳያል ማለት ነው። ማክሰኞ መድኃኒታችን ኢየሱስ ክርስቶስ አይሁድን የጠየቀበት ቀን ነው። የዮሐንስ ጥምቀት ከየት ነው? ከሰማይ ነው ወይስ ከምድር? ከሰው ነው ወይስ ከእግዚአብሔር ብሎ የጠየቀበት ነው። ሁለተኛ ደግሞ ያስተማረበት ነው። ሶስተኛው ቀን ረቡዕ ማለት ነው። አይሁድ ምክራቸውን መክረው ይሰቅሉት ዘንድ የወሰኑበትና የተስማሙበት ይሙት በቃ ብለው የወሰኑበት ቀን ነው ረቡዕ። ሐሙስን ደግሞ ያየን እንደሆነ መድኃኒታችን ኢየሱስ ክርስቶስ የደቀ መዛሙርቱን እግር ያጠበበት ነው። አርብ እንግዲህ የሚታወቀው ነው፣ ስቅለት ነው። ስቅለት እንደመሆኑ መጠን ታላቁ አርብ ተብሎ ነው የሚጠራው። ቅዳሜ ማለት ደግሞ ስዕርት ትባላለች። የተሻረች ቅዳሜ ማለት ናት። እስከዛሬ የምናውቀው በጾሙ በዚህ በአብይ ጾም ያየን እንደሆነ 40ውን ቀን ቅዳሜና እሁድ አይጾምም። ነገ ቅዳሜ ቀን ይጾማል። በዚህ ምክንያት የተሻረች ቅዳሜ ትባላለች።
በዛሬው ዕለት የሚታሰበው ጸሎተ ሐሙስ የሚል ስያሜ ያለው ዕለትም ኢየሱስ ክርስቶስ በአይሁዶች የተያዘበትና ጸሎት ያደረገበት ቀን ሲሆን በዕለቱ ሳምንቱን ሙሉ ሳይደረግ የሚቆየው የቅዳሴ ስርዓትም ይካሄዳል።
በዮሐንስ ወንጌል ምዕራፍ 17 ላይ ተጽፎ እንደምናነባው ክርስቶስ ረጅም ጸሎት የጸለየበት ነው። ጸሎት የጸለየው ለአርአያ ለምሳሌ ነው። እናንተም በመከራ ጊዜ በፈተና ጊዜ እንዲህ ብላችሁ ጸልዩ ብሎ ስርዓት ሲያሳየን የጸሎት ስርዓትን ሲያስተምረን ጸልዩአል እና ረጅም ጸሎት የጸለየበት ዕለት ነው። የተያዘበት ምሽት ነው ሐሙስ እና ስለዚህ በምዕመናን ዘንድ በአብዛኛው የሚታወቀው ጸሎተ ሐሙስ ተብሎ ነው። ሐሙስ የጸሎት ሐሙስ ተብሎ ይጠራል። በሁለት ምክንያት፣ አንድ ክርስቶስ ረጅም ጸሎት የጸለየበት ነው። ሁለት ቅዱስ ሥጋውና ክቡር ደሙን ፈትቶ ያቀበለበት ቅዳሴ እግዚእን ወይም የጌታ ቅዳሴን የቀደሰበት ነው።
ጸሎተ ሐሙስ ኢየሱስ ክርስቶስ ትህትናና ፍቅርን ለማስተማር የደቀ መዛሙርቱን እግር ያጠበበት ሲሆን ሕጽበተ እግር በመባል እግር የማጠብ ስርዓት ይደረጋል።
አጥቦ ሲጨርስ ተቀመጠና አሁን ያደረግኩትን አስተዋላችሁን አላቸው። ሊያስተውሉ አልቻሉም። እና እነሱ የታላቅነት ስሜት ውስጥ ስለነበሩ ማንም ከእናንተ ታላቅ ሊሆን የሚወድ እግር ይጠብ አላቸው። አገልጋይ ይሁን። የሰው ልጅ የመጣው ሊገለገል ሳይሆን ሊያገለግል ነው እና አገልግሎት ምን እንደሆነ ታላቅነት ምን እንደሆነ እግር በማጠብ አሳያቸው። ለዚህ ነው ቤተክርስቲያናችን ቅዱስ ፓትርያርኩን ጨምሮ አሁን የጸሎተ ሐሙስ ዕለት ብፁዕ ቅዱስ አባታችን አቡነ ማትያስ የሊቃነ ጳጳሳቱን እግር ያጥባሉ። ሊቃነ ጳጳሳቱ የኤጲስቆጶሳቱን ያጥባሉ። ኤጲስቆጶሳቱ የመነኮሳቱን፣ መነኮሳቱ ደግሞ የቀሳውስቱን፣ ቀሳውስቱ ደግሞ የምዕመናኑን እግር ያጥባሉ በተዋረድ እና ይሄ ስርዓት የተፈጸመበት ነው።
ከትንሣኤ በፊት ያለው የሕማማት ሳምንት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ትልቅ ስፍራ የሚሰጠውና የተለያዩ ሃይማኖታዊ ክንዋኔዎች የሚከወኑበት ነው።
ከኢትዮጵያ ቴሌቪዥን የእኩለ ቀን ዜናዎቻችን አሁንም እንደቀጠሉ ናቸው። ወደ ቀጣዩ ዜና አልፋለሁ። በርካታ ትውልደ ኢትዮጵያውያን አገርን ከመደገፍ አልፈው ወገኖቻቸውን በመርዳት ላይ ይገኛሉ። በተለይ ደግሞ በዓል ሲደርስ ያለው ለሌለው ሲያካፍል መልካም ስሜትን እንደሚፈጥር ይነገራል። ሐምራዊት ብርሃኑም በዚህ ጉዳይ ላይ ተጨማሪ ዘገባ አዘጋጅታለች።
ሰውን ለመርዳት ሰው መሆን በቂ ነው የሚለው አባባል በተግባር ሲታይ ለሚያደርገው ብቻ ሳይሆን ለሚመለከተውና ለሚሰማው መንፈሳዊ እርካታን ይሰጣል። ወገን ሲቸገር ጆሮ ዳባ ልበስ ማለት ያላስቻላት ትዕግስት ፈረደ ከምትኖርበት ካሊፎርኒያ ሎስ አንጀለስ በደብረ ብርሃን ተፈናቅለው የሚገኙ ዜጎችን ለመጎብኘትና ለመደገፍ በስፍራው ተገኝታለች።
Really በጣም በጣም የሚያሳዝን ነው። ከተነገረኝም የበለጠ ሳይሆን አልቀረም። ብዙ ይነገራል ሰምቻለሁ። በአካል ሳይ ደግሞ እጅግ በጣም አሳዘኑ። በተለይ እነዚህ ህፃናቶች እንደ ጉድ በሚያሳዝን ሁኔታ። ከዛ ውጭ ደግሞ ትልቁ ያሳዘነኝ ቢኖር መስራት የሚችል ወጣት በ20 እድሜ ደረጃ ያለ፣ በ18 ዓመት፣ በ25 ዓመት ደረጃ ያለ ቁጭ ብሎ እጅ እግር እንደሌለው ማየቴ ነው ያሳዘነኝ። ለነሱ የስራ መፍጠር ሲቻል ተረጂ አድርጎ እነሱን መቀለብ ማለት እውነት በጣም ልብ ያማል።
በጎ ተግባር ውሎ ሲያድር ለራስ ይጠቅማል የምትለው ትዕግስት ሁሉም በቅን መንፈስ የሚችለውን ማድረግ ከቻለ ዘላቂ መፍትሄ ማምጣት እንደሚቻል ትናገራለች።
በእነሱ ባልፈጠሩት ችግር እነዚህ ሰዎች እንዴት እንደዚህ ይሰቃያሉ? ስለዚህ አንድ መፍትሄ፣ ቋሚ መፍትሄ እንዲፈጠርላቸው ነው እኔ ሁሉንም እና ለዛ ደግሞ ሁሉም ሰው በውጭም ያለ በውስጥም ያለ በሙሉ አንድ አይነት ወጥ እርዳታ እንዲኖር እኛም የምንችለውን ያህል አብረን ረድተን የቋሚ ለውጥ እንዲኖር እንጂ በየቀኑ እያመጣን ምንደጉምባቸው ለእነሱም ጤነኛ አይደለም፣ ለእኛም መፍትሄ አንሰጣቸውም።
በተለያዩ ዓለም ሀገራት የሚገኙ ልበቅን ትውልደ ኢትዮጵያውያን የሀገሩን ዳር ድንበር ለሚያስከብረው የመከላከያ ሰራዊትና ቤተሰቦች ድጋፍ በማድረግ የሀገር አለኝታነታቸውን አሳይተዋል።
ለመከላከያ ሰራዊት በጣም ትልቅ ክብር አለኝ። በጣም ትልቅ ክብር አለኝ። እነሱን በተመለከተ ለሚደረገው ነገር በጣም 100% support አደርጋለሁ። ምክንያቱም እነሱ በነፍሳቸው ተወራርደው እነሱ ያፈሰሱት ደም it's priceless ማለት አይለካም፣ ልኬታ የለውም እንዲህ ተብሎ እና እኛ የምናደርገው ጥቂቱን የምንችለውን ነው እና በዚህ በኩል ላይ በጣም እናደንቃቸዋለን፣ ከጎናቸው እንሆናለን።
ይሄ የሀገራችን ግዴታ ነው። እርዳታም አይደለም ወይም ደግሞ አለ አይደለ ተለምን የምንመጣው አይደለም። እኛ ራሳችን ካለን ነገር ሁሉ እንደውም ከፍለን ቅድሚያ ሰጥተን ልናደርገው የሚገባ ነው። ለምን ኢትዮጵያ የምትባለው ስትኖር ነው ኢትዮጵያዊ የምባለው። ኢትዮጵያ ከሌለች እኔ የለሁም።
በኢትዮጵያ በተከሰቱ ሰው ሰራሽና ተፈጥሯዊ ችግሮች በተለያዩ የዓለም ሀገራት የሚገኙ ትውልደ ኢትዮጵያውያን ባለፉት 5 ዓመታት ለሰብአዊ ድጋፍ 3.1 ቢሊዮን ብር አበርክተዋል። አሁን ወቅቱ የፋሲካ በዓልና የረመዳን ጾም በመሆኑ የተቸገሩ ወገኖችንና አቅመ ደካሞችን ለመደገፍ ቅን ኢትዮጵያዊ ልቦችን ይፈልጋሉ።
ከአደንዛዥ ዕፅ ተጠቃሚነትና ሱሰኝነት ወጣቶችን መታደግ እንደሚገባ የሴቶችና ማህበራዊ ጉዳዮች ሚኒስቴር አስታወቀ። ለሕክምና የሚታዘዙ መድኃኒቶች ላይ ትኩረት ተሰጥቶ የጥንቃቄ ስራዎች እየተሰሩ ስለመሆኑም ተገልጿል። ፍሬ ቱሬታ ተጨማሪ አላት።
ወጣቶች ለመዝናኛ፣ ለህመም ማስታገሻ እንዲሁም በአቻ ግፊት ሳቢያ የአደንዛዥ እጽ ተጠቃሚ እንደሚሆኑ በተለያዩ ጊዜያት የወጡ ጥናታዊ ጽሁፎች ያመላክታሉ። ይህ ታዲያ ከግለሰብ አልፎ በሀገር ኢኮኖሚና ማህበራዊ መስተጋብሩ ላይ ከፍተኛ አሉታዊ ተጽዕኖን ያሳድራል። ወጣት አሸናፊ ግዛው አደንዛዥ እጾችንና አስተሳሰቦችን ከስሩ ለማነጽ አሹ ታለንት የተሰኘ መልቲሚዲያ በማቋቋም እየሰራ ይገኛል።
በነፃ የሚገኝ ሱስ የለም። አሁን የምንተነፍሰው አየር ነፃ ነው። በካይ ጭስ ትንባሆ ግን ከፍለን ነው። ሰዎች በገዛ ገንዘባቸው ሰላማቸውን፣ ጤናቸውን፣ አካላቸው ሁለመናቸውን ያጣሉ። ሱስን በመዝናኛ ሽፋን ሰዎች እየተለማመዱት መዝናናት ማለት ደግሞ ትርጉሙ እሱም አይደለም። ሰዎች ለመዝናናት ከፈለጉ ብዙ አይነት አማራጭ አለና ስለዚህ እኚህ አጉል የሱስ ልምምዶች ያው እንደ ሀገርም ኢትዮጵያችንም ዋጋ እያስከፈለን ነውና ስለዚህ በተለያዩ የመገናኛ ዘዴዎች እኛ አንድ 12 ፕሮግራሞች አሉ። ያን ታሳቢ አድርገን ወጣቶችን inspire እናደርጋለን፣ እናስተምራለን። የተለያዩ የሚዲያ platform ኦች ይጠቀምን ከምንም በላይ ደግሞ የግንዛቤ ስራ ማለት ነው።
ምክንያቱም አንዳንድ ጉዳዮች በአመለካከት ጥራት የሚመለሱ ናቸው።
በሕክምናው ዘርፍ ለህመም ማገገሚያ ተብለው በሚሰጡ አንዳንድ መድኃኒቶች ላይ ትልቅ ትኩረትና ጥንቃቄ እየተደረገ መሆኑን የኢትዮጵያ ምግብና መድኃኒት ቁጥጥር ባለስልጣን ተናግሯል።
ከአደንዛዥ እጾች የሚሰሩት መድኃኒቶች እንግዲህ narcotic ና psychotropic መድኃኒቶች ይባላሉ። እነዚህ narcotic ና psychotropic መድኃኒቶች በሕክምና ዘርፍ ውስጥ ትልቅ ጥቅም የሚሰጡ መድኃኒቶች ናቸው። ከውጭ ሲገቡ አንደኛ ልዩ ልዩ ፍቃድ ነው የሚሰጣቸው። ሲጓጓዙም ደግሞ በ plane ብቻ ነው የሚፈቀደው። ወደ ሀገር ውስጥም ከገቡ በኋላ እንደ ማንኛውም መድኃኒት ከመደርደሪያ ላይ ከሌሎች መድኃኒቶች ጋር አይቀመጡም። ኃላፊነት ለአንድ ሰው ይሰጥና በዛ ቁልፍ ባለው locked በሆነ ካቢኔት ብቻ እንዲቀመጡ ይደረጋሉ። ሲታዘዙም ደግሞ በልዩ prescription paper ነው የሚታዘዙት። አንድ ብቻ ነው በአንድ ጊዜ መታዘዝ ያለበት እነዚህ መድኃኒቶች። እንዲሁም ደግሞ ከታዘዘም ለ15 ቀን ብቻ ነው ስራ ላይ መዋል የሚገባው። ስለዚህ በእነዚህ እና የመሳሰሉት ልዩ ቁጥጥር ይደረግባቸዋል ማለት ነው።
ለሀገር ግንባታ ትልቅ ሚናን የሚጫወተውን ወጣት ከአደንዛዥ እጽ ተጠቃሚነትና ሱሰኝነት ለማላቀቅ ሁሉም የሚናውን መወጣት አለበት ያሉት የሴቶችና ማህበራዊ ጉዳይ ሚኒስትር ዴኤታ ሙና አህመድ ናቸው።
ስለ ወጣት ስናወራ እንግዲህ ትልቅ አቅም ነው እንደ ሀገር። ይሄን አምራች ኃይል፣ ይሄንን ነገ ብዙ ነገር መፍጠር የሚችል፣ ሀገርን የሚቀይር ኃይል በዚህ በአደንዛዥ እጽ እየተጎዳ እያጣን ነው። So ልንታደገው ይገባል። ይሄን ስናደርግ የሴቶችና ማህበራዊ ጉዳይ ሚኒስቴር መስሪያ ቤት ብቻ ሳይሆን የሚመለከታቸውን ባለድርሻ አካላቶች ሊሰሩ ይገባል። ግንዛቤ ማስጨበጫ የስልጠና ስራዎች ሁላችንም መስራት አለብን በተሰጠን mandate። ነገር ግን ችግር ውስጥ ደግሞ ከገቡ በኋላ ጤና ጥበቃ ሚኒስቴር መስራት አለበት፣ እኛ መስራት አለብን፣ ዩኒቨርሲቲዎች መስራት አለባቸው።
በኢትዮጵያ ከሚገኙ 40.1 ሚሊዮን ወጣቶች መካከል 4.4% ሲጋራ የሚያጨሱ ሲሆን 45.6% የሚሆኑት ደግሞ የአልኮል ተጠቃሚዎች መሆናቸውን የሴቶችና ማህበራዊ ጉዳይ ሚኒስቴር አስታውቋል። ሚኒስቴር መስሪያ ቤቱ ለአንድ ዓመት የሚቆይ ሀገር አቀፍ የአደንዛዥ እጾች ንቅናቄ መድረክ አስጀምሯል።
በአዲስ መልክ ከሚጀመሩ የዜና ጥቅሎቻችን ኢቲቪ 57 ዘውትር ምሽት ከ1 ሰዓት እስከ 3 ሰዓት ድረስ ይቀርባል። አንባቢዎቻችን በቅርብ ቀን ለኢትዮጵያ ልዕልና።
የዓለማችን የምንጊዜ ምርጥ ረጅም ርቀት ሯጭ አትሌት ሻለቃ ኃይሌ ገብረስላሴ በ1965 ዓ.ም በዚህ ሳምንት ነበር የተወለደው። ሩት ወርቁ ተጨማሪ አላት።
ክብረ ወሰኖችንና 61 የሀገር ውስጥ ክብረ ወሰኖችን በመስበር ታሪክ ሰርቷል። በታሪክ የማይደገሙ በርካታ ድሎችን አስምሌ ወደ ሩጫ የተመለሰ ቢሆንም የተጠበቀውን ያህል ውጤታማ